ምቀኛዬን ያዝልኝ፣ ገበያዬንም አንተ ክፈትልኝ። እንዲያው ያረቢ እንዲያው ልጆቼንም እንዲያው በሰው ሀገር ያሉትን አምጣልኝ። እንዲያው በስታመች ደህና ነኝ ልጄ፣ ደህና ነሽ? ውይ አንቺስ ገና ሳይሽ እንዲያው ፊትሽ የሚያስደስታል። ደህና ነሽ? ደህና ነሽ ልጅ? የሙኩ ከሰው ሀገር የመጣሽው አንቺ ነሽ ቤት የሰራሽለት ለአባትሽ። እንዲህ አንቺ ያለ ልጄ ነይ የኔማ በሰው ሀገር እንዲያው ልጅ ብቻ ነው የሚልኩልኝ፣ ልጅ ብቻ ልጅ ልጅ ብቻ ነው የሚልኩልኝ። ልጅ ለዛ ነው እንደዚህ የሆንሽው። እኔ እኮ ድሮም ሳይሽ ነበር።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሸዋዬ ገጠር ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ያለሁ አልሐምዱሊላህ። እንግዲህ ዛሬ በዚህ መልኩ ነው የመጣ ነው። የኢትዮጵያ ሽሮ አለ፣ የኢትዮጵያ በርበሬ አለ፣ ሁሉ ነገር አለን። የኢትዮጵያ በሶ አለን፣ የኢትዮጵያ ካርድ አለን፣ የኢትዮጵያ ብዙ ነገር አለን።
በሶ አለ፣
ብቻ ይሄ ነው ልላችሁ አልችልም። የኢትዮጵያ ቅቤም አለ፣ የኢትዮጵያ ሁሉም ነገር አለ። ዛሬ በዚህ መልኩ ነው የመጣ ነው። አይለፋችሁ። ሽሮና በርበሬ ተፈለጋችሁ፣ በሶ ተፈለጋችሁ፣ ካርድ ተፈለጋችሁ ሸዋዬ ገጠሬዋ ቤት ታገኛላችሁ። በዚህ መልኩ ነው ዛሬ የመጣ ነው። ይኸው እንደምታዩት ሽፎኑ ሁሉ ነገር አለ እላችኋለሁ ውዶቼ። ደህና ነሽ ልጄ? ደህና ነሽ? ደህና ነኝ ልጄ። ደህና ነሽ ወይ? ይኸው የሚያምር በርበሬ በርበሬ፣ ይኸው ሽሮ፣ ይሄ በርበሬ ነው። ይሄ 5 ሽልንግ፣ ይሄ ሽሮ ነው 6 ሽልንግ ልጄ።
አሁን በዚህ ሰልፍ ስታስተዋውቁ ሰምቼ ነው። ብር አልያዝኩም ልውሰድና ቤት።
እንዴት ነው ብር ያላሽው አንቺ?
አሁን ሰምቼው ነው የመጣሁት።
ታዲያ ብር ሳይዥ ነው የምትንቀሳቀሽው? አንቺ የመጣሽው ከሰዎቹ ሀገር አይደል እንዴ? አንቺማ ብር አለሽ።
እኮ ብር አለኝ፣ ግን አሁን እጄ ላይ አልያዝኩም።
እና እግርሽ ላይ ነው ያለው?
ሀቤት ነው።
ሀቤት ነው ብር ይዘሽ ነው። ታዲያ ማነው ዝም ብሎ ይሰጣሻል ያለሽ?
መንገዴን ከዛ ለልጅ እልክልሃለሁ።
ለልጅ ብሎ ነገር የለም። ብር አንቺ ቁጭ አድርጊው። እናንተ የሰው ሀገር ሰዎች ራስ የላችሁም እንዴ? አታስቡም እንዴ? እኔ ስንት ደክሜ ነው ይሄን ለማዘጋጀት። አታዩም? አይኔ አይኔ።
ዝግ በሉ መጀመሪያ ማለት ነው።
እሺ፣ ዝግ በሉ ማለት ዝግ በሉ ምንድን ነው ደግሞ?
ከዛ ይዤ ልሂድና እንዲህ ከዛ ብር ይዤ ልምጣ።
በይ ቁጭ አድርጊውና ብሩን ይዘሽ ስትመጪ ይዘሽ ትሄጃለሽ።
ያልቃል እኔ እስከምሄድ።
አያልቅም። ቁጭ አድርጊው። ነገሩ እናንተ ከሰው ሀገር የምትመጡት ልጅ ይዛችሁ ነው እንጂ የምትመጡት እኮ ብር ይዛችሁ አትመጡም። ልጅ ነው ይዛችሁ።
አይባልም።
ቁጭ አድርጊው፣ ቁጭ አድርጊው። እንግዲህ አንቺ 10 ልጅ በካርቶን ልከሽ ይሆናል።
በካርቶን ልጅ አይላክም።
ቁጭ አድርጊው፣ ቁጭ ቁጭ አድርጊው። ሂጂና ይዘሽ ነይ።
የምመጣው
5 ሽልንግ።
5 ሽልንግ ማለት ምን ማለት ነው?
5 ሽልንግ፣ 5 ሽልንግ፣ 5 ሽልንግ ይዘሽ ነይ። 5 ሽልንግ ነው።
ሽልንግ አላውቅም።
5 ሽልንግ።
ቁጠሩልኝ።
3 ሽልንግ ይዘሽ ነይ። እሺ።
ሽልንግ ምንድን ነው?
ልጅ ይሄ የሀገራችን እንትን ነው፣ ባህል ነው። እንደዚህ ነው ስንጠራ።
በብር ነው በሽልንግ?
በሽልንግ ነው፣ በሽልንግ።
እኔ ሽልንግ አላውቅም። ዞሮ ዞሮ ቤት ሄጄ አመጣልሃለሁ።
ብሩን ይዘሽ ነይና። አንቺ ስሚ፣ ነገሩ እኮ አትፈሩም እናንተ ከሰው ሀገር የምትመጡት።
ስጡኝ ስጡኝና በርበሬ።
በርበሬ ይዘሽ ነይ።
ቤት የለኝም፣ ባሌ የለኝም። ወጥ ሰርቼ አመጣልሃለሁ ብሩን።
ወሰድሽ ብሩን?
አዎ ወጥ።
አንቺ አሰሚ እኔ እኮ አስቀምጪ ነው የምልሽ። አይ እኔ ከሰው ሀገር የሚመጡ ሰዎች ራስ የላቸው፣ ጭንቅላት የላቸው፣ መስሚያ የላቸው። አይ እኔ ስንት ሆኜ አይኔ ሊጠፋ እኮ አይኔ ሊጠፋ አይ።
ስንት ብር ነው ይሄ? ለልጅ ልላክልህ ብሩ።
ስንት ብር ነው? 5 ሽልንግ ነው። ቁጭ አድርጊው።
ደህና ቆዩ።
ጌታዬ እንዲያው ዛሬ ብስጭት እንዳልሽ ብስጭት ቃይ ቃሪያ ሁሉ አበላሸሽው። ብርጭት ያለሽ አንቺ የተረገመች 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 እንደዚህ እራሳቸውን ለቀው ይመጣሉ ከሰው ሀገር። ምንድን ነው? አዎ ቁጭ አድርጊ፣ ቁጭ አድርጊሽ ወዲያ። ኧረ ጌታ አስር ምቀኛዬን ያዝልኝ ጌታዬ። እንደዚህ የተረገሙትን አታምጣብኝ ያ ረቢ። እንዲያው ሀይረ ሀይረኞች ገበያተኛ አምጣልኝ። ሀይረ ሀይረኞች። ኧረ ኧረ እንዲያው ጤነኛ ሆነሽ ደግሞ ነው አሁን። አስር ምቀኛዬን ያዝልኝ ጌታዬ። እንዲያው አስር ምቀኛዬን ያዝልኝ። ገበያዬንም አንተ ክፈትልኝ። እንዲያው እንዲያው ያረቢ እንዲያው ልጆቼንም እንዲያው በሰው ሀገር ያሉትን አምጣልኝ። እንዲያው በስታ መቼ እንዲያው ሽሮና በርበሬ ቸርችሬ እኖራለሁኝ። እንዲያው ደህና ነኝ ልጄ፣ ደህና ነሽ? ውይ አንቺስ ገና ሳይሽ እንዲያው ፊትሽ የሚያስደስታል። ደህና ነሽ? የማን ነሽ ልጅ? የሙኩ ሙኩ ወይኔ ከሰው ሀገር የመጣሽው አንቺ ነሽ ቤት የሰራሽለት ለአባትሽ። እንዲህ አንቺ ያለ ልጄ ነይ የኔማ በሰው ሀገር እንዲያው ልጅ ብቻ ነው የሚልኩልኝ። ልጅ ልጅ ብቻ ልጅ ልጅ ብቻ ነው የሚልኩልኝ።
አምስት ልኬያለሁ።
ልጅ ለዛ ነው እንደዚህ የሆንሽ። እኔ እኮ ድሮም ሳይሽ አላወቅሽም ነበር። ምን ልታደርጊ መጣሽ? ምን ልታደርጊ መጣሽ? በርበሬ ልትገዢ? ደህና ሰው ነሽ። አዎ እኔ ኧረ ድሮማ ወድጄሻለሁ።
አላየሁም እሳ ልክ እንደዛው እኔ ስሄድ እንዳየሁ።
አይ ደህና ነኝ፣ ደህና ነኝ።
አላገባሁም እስከ ዛሬ።
ባል አንድ ሰውዬ አግኝቼ ነበር። አይረቡም አይረቡም፣ እያመሹ ነው የሚመጡት። አይረቡም፣ ከተኙ አይነሱም፣ አይንቀሳቀሱም፣ አይረቡም።
ወይን ነው ወይን ናቸው።
እ? እዛ ወዲያ ደጅ ቁጭ ብሎ ነበር።
አልፈታችኋቸውም?
አልፈታኋቸውም። እንዲያው ይቀመጡ ብዬ እንዲሁ ለቀይ ቀይ ጠባቂ እኮ ይሆናሉ። አዎ ቀይ ጠባቂ እንደዚህ እኔ ወጣ ስል ገበያ ነጋዴ እኮ ነው የበረርኩ ነጋዴ።
አርጠዋል።
እ?
አርጠዋል።
ባርጥ ነው እንዴ ገበያ ይዤ የምዘረጋው?
ባልቴት ሆነው ነው እንጂ በርበሬና ሽሮ የሚሸጡት።
ምን ላድርግ? እኔ ልጅ የለኝ፣ የሰው ሀገር የልጅ ልጅ ነው የሚልኩልኝ። ምን ላድርግ? ይህችን እየነገርኩኝ በዚች እንኳ ልተዳደር ብዬ ነው። አሁን የመጣሽበት ምን ልታደርጊ ነው?
እኔ በርበሬና ሽሮ ልገዛ መጀመሪያ ስንት እንደሆነ ንገሩኝ።
ብሩ ስጭኝ እሺ። አምስት ሁሉ ያለሽ እንደሰጠሽ ጨርስ ስጭኝ፣ ይበቃኛል።
እኮ ብዙ ብር ነው። ትንሽ ብር መሰለው እንዴ?
5 ሽልንግ ነው። 6 ሽልንግ አደርግልሻለሁ ለአንቺ።
አምስት አምስት
ከውጭ ሀገር አይደል የመጣሽው? ከውጭ ሀገር አባትሽ ነግሮኛል እኮ የላክሽውን ብር። አንቺ ደህና ብር አለሽ። ይቺ ጥቅልል አድርገሽ ውሰጃት።
ብዙ ብር ነው።
እሺ ልጄ፣ በረካ ሁኚ ልጄ፣ አላህ ያቆይሽ። በረካ ሁኚ ልጄ።
ስንት ነው?
እ?
ሶስት ነው ሶስት።
ይኸው ይበቃሻል። አንቺ ያው ዘመድ ስለሆንሽ ይበቃሻል። አሀ ይበቃሻል። ሁለት ብር እኮ ነው።
እኮ ነው የሰጠሁት።
ይበቃሻል። አንቺ ከውጭ ሀገር ነው የመጣሽው። ከውጭ ሀገር እኮ የመጣ ደህና ብር ይዞ ነው የሚመጣው።
ኧረ እናቴ ይቆጡኛል።
ማነው የሚቆጣሽ?
አባቴ ይቆጣኛል።
አባትሽ ቢቆጣሽ አምስት ልጅ ወልደሽ ነው እንዴ?
አይ እኮ አግብቼ
ደግሞ መቼ ነው? ከመቼ ወዲህ ነው? ከመቼ ወዲህ ነው የውጭ ሀገሮች አባታቸው የሚቆጣቸው? እናንተ ሆናችሁ የምትጋቡት የምታገቡትም የምትፈቱትም የምትገዙትም?
5 ሺልንግ ነው ያልኩት።
እኮ 5 ሽልንግ ነው።
500 ብር እኮ ነው፣ 100 ብር ነው።
ይበቃሻል፣ ይበቃሻል። ገና ስትወለጂ ስትመጪ ሳጣሁሽ እኮ።
አንድ ብሬ አንድ ብሬ
ሳጥቼሽ አንቺ ጋር አልጨቃጨቅም።
እማማ።
አንድ ህዝብ መጣ ስትጨቃጨቅ ቆየ። አሁን ደግሞ አንቺ ብዙ ውሰጂ፣ በረካ ሁኚ። በርበሬሽን በረካ ሁኚ ልጄ። እንዲያው እዚሁ ሀገርሽ ላይ እንዲያው ፓውንድ ፓውንድ ልስጥሽ፣ እንደ አላህ ይስጥሽ ልጄ። በረካ እንጂ አንቺ እኮ ደጋግ ሰው አይገኝም። ደግ ሰው የኔ ልጅ እሰ እንዲያው ሳኔ ስትመጪ እንዲያው ጉፍታ ነገር አላመጣሽልኝም?
እመጣለሁ።
ጉፍታ ነገር ይዘሽ ብትመጪ እንትንስ የለሽም ልጄ? እንዲያው አድርስ ጫስ የውጭ ሀገር አድርስ ጥሩ ነው ይላሉ። ዘይት አላመጣሽም?
ከሳውዲ ዘይት ይመጣል።
አይ ምን ችግር አለው ልጄ? በሆነ ነገር በቆጠር አድርገሽ ይዘሽ ብትመጪ በሻንጣሽ ምንድን ምንድን ነው ይዘሽ መጣሽ?
ኧረ እማማ
እስኪ ንገሪኝ።
ምን አገባው?
እሺ ይዘሻል ነይ።
ጉፍታ አመጣለሁ።
እሺ ግዢልኝ እስኪ ከዚህ አንዱን አንዱን።
ስንት ብር ነው? የማን ነው?
የኔ ነው ልጄ።
ይሄን እየሸጥኩ ነው የምትንገበገቡት።
ይሄ የማመጣው በዱቤ ነው፣ የምወስደው በዱቤ ነው። የለኝ ልጄ የለኝ።
ስንት ስንት ብር ነው?
ይሄ 5 ፓውንድ፣ 5 ፓውንድ።
5 ፓውንድ።
አዎ።
ምንድን ነው ፓውንድ የሚጣፋው?
አዎ።
የሚጣፋው 5 ፓውንድ የሚባል አለ?
አዎ፣ ብር ብር። አዎ፣ 500 ማለት ነው። አዎ።
ወይ የተማርኩት ወይ የተማርኩት።
እዛ አባ ሀብተ ቤት የነበረው ድሮ አንቺ ልጅ ሳትወለጂ በፊት እዛ እንዲህ ነበረ። እዛ ነው የተማርኩት።
በፓውንድ ነው የተማርኩት።
አ?
በፓውንድ።
በፓውንድ በገለም ነው እንጂ የተማርኩት የምን ፓውንድ ነው?